ምሕረቱን አውርድልን አውደ ዓመቱን ባርክልን።
ምሕረቱን አውርድልን አውደ ዓመቱን ባርክልን።
አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። መዝሙረ ዳዊት መዝሙር 64 ከቁጥር 11። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገረን አሸጋገራችሁ። የተወደዳችሁ የልዑል እግዚአብሔር ልጆች እንዲሁም የመርሃ ግብራችን ተከታታዮች፣ ይህ በየሳምንቱ ከ6 ሰዓት እስከ 7 ሰዓት ተኩል ወደ እናንተ የሚቀርብላችሁ ባሕረ ጥበባት የተሰኘ መርሃ ግብራችን ሲሆን እንዲሁም እነሆ ዛሬ አውደ ዓመትን አስመልክቶ ልዩ የበዓል ዝግጅት ይዞላችሁ ቀርቧል። ይህንንም እስከ መርሃ ግብሩ ፍጻሜ እንድትከታተሉ በእግዚአብሔር ስም እየጋበዝኳችሁ መርሃ ግብሩን በመምራት እኔ ዘማሪ ጤና ያሰፋ አብሬያችሁ ቆያለሁ። መልካም በዓል።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይሄንን መርሃ ግብር የምትከታተሉ ኦርቶዶክሳውያን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በጤና ደረሳችሁ። እንኳን ለ2015 ዓመተ ምህረት አዲስ ዓመት የእንቁጣጣሽ በዓል በሰላምና በጤና ደረሰን። ይህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ባሕረ ጥበባት የቴሌቪዥን መርሃ ግብር ነው። እንኳን ለአዲሱ ዓመት በሰላምና በጤና አደረሰን አደረሳችሁ። በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ጋራ በመተባበር በየሳምንቱ በዚህ ሰዓት ለአንድ ሰዓት ተኩል የሚያስተላልፈውን የቴሌቪዥን መርሃ ግብር ይቀጥላል። አዲስ ዓመትን ምክንያት በማድረግ እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ ለማለት ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕነታቸው እንኳን አደረሳችሁ መልእክት ከዚህ በመቀጠል ያስተላልፉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን ኢትዮጵያ እንዲሁም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ 2015 ዓመተ ምህረት በሰላም በጤና በበረከት እንኳን አሸጋገራችሁ። ይልቁንም የሀገርን ዳር ድንበር ለማስከበር በዱር በገደሉ ለሀገር አንድነትና ሰላም በመዋደቅ ላይ የምትገኙ የኢትዮጵያ ጥምር የጦር ኃይሎች በሙሉ በያላችሁበት እንኳን አደረሳችሁ። እግዚአብሔር አምላክ ከእናንተ ጋር እንዲሆን ድሉም የእናንተ እንዲሆን እንመኛለን። እንዲሁም በዚሁ ሰላምን በማስከበር ምክንያት ቆስለው በየሕክምና ቦታ ያሉትን ሁሉ እግዚአብሔር አምላክ እንዲፈውስልን፣ ምሕረቱን እንዲልክላቸው፣ ከስብራታቸው እንዲጠግናቸው የእሱ ቅዱስ ፈቃዱ ይሁንልን። ሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። ወተባርክ አክሊለ ዓመተ ምሕረትከ፣ በቸርነት ዓመትን ታቀዳጃለህ። መዝሙር 64 ከቁጥር 11።
ሰዓታትን በዕለታት፣ ዕለታትን ደግሞ በሳምንታት፣ ሳምንታትን በወርና ወራትን በዓመት፣ ዓመትን በዘመናት የሚያፈራርቅ እግዚአብሔር አምላክ ሁላችንንም ከክፉ ነገር ጠብቆ ሰውሮ ለ2015 ዓመተ ምህረት በቸርነቱ ጠብቆ ላሸጋገረን አምላክ ክብርና ምስጋና ይግባው። በሀገራችን ኢትዮጵያ ዘመን ሲቀየር ተፈጥሮ ማለትም ምድር በልምላሜ ትመላለች። ተራሮች፣ ኮረብቶች ሁሉ በአበባ ይሸፈናሉ። የሰማዩም ጥቁር ደመና ተገፎ ብሩህ ደመና ይሆናል። ወንዞችም ድፍርስነታቸውን ትተው ይጠራሉ። እነዚህ ሁሉ የአዲስ ዓመት ምልክቶች ናቸው። የዘመኑን አዲስነት ያበስራሉ። በዓመት አንድ ጊዜ ብቻ በዚህ በዘመን መለወጫ አካባቢ የሚታየው የሚበቅለው አደይ አበባ የተባለው አበባም ለዚህ አንዱ ምስክር ነው። ስለዚህ ተፈጥሮ ዘመንን ራሷን በመቀየርና ራሷን በማደስ ከእግዚአብሔር የተሰጣትን ቃል ኪዳን ጠብቃ ተፈጥሮ ሳይዛባ ክረምት በክረምቱ በጋውም በበጋውም ሁሉም ሰዓቱን ጠብቆ ቀንም በተፈቀደለት ሰዓት ጨለማውም በተፈቀደለት ሰዓት ያለ አንዳች መሰናክል የተሰጣቸውን ሕግ ተቀብለው ሲፈራረቁ ይኖራሉ። የተወደዳችሁ ኢትዮጵያውያን፣ እኛ አዲሱን ዘመን እንዴት ነው የተቀበልነው? አዎ፣ በእያንዳንዱ ልማድ አለ፣ ባህል አለ። ዘመን ሲቀየር ሰዎች የተሻለ ልብስ ይለብሳሉ፣ የጸዳ ልብስ ይለብሳሉ፣ ቤታቸውን በተቻለ መጠን ያሳምራሉ። ወትሮ ወይም ደግሞ ዘወትር ከሚመገቡት ምግብም የተሻለ የጥሉላት ምግቦችን ይመገባሉ። በዓሉን በዓል ለማስመሰል ሁሉም በየቤቱ ጥረት ያደርጋል። ይህ መልካም ሆኖ ሳለ ነገር ግን በአርአያ ሥላሴ የተፈጠርነው እኛ ሰዎች በአዲሱ ዓመት ራሳችንን አዲስ አድርገናል ወይ? ራሳችንን ለውጠናል ወይ? በንስሐ ታድሰናል ወይ? ባሳለፍነው 2014 ዓመተ ምህረት ከኛ ጋር የነበሩ ክፉ ሐሳቦች፣ ክፉ ስራዎች፣ ክፉ ምኞቶች ሁሉ እንደገና ወደ አዲሱ ዓመት ይዘናቸው መጥተናል ወይስ እዚያው በንስሐ አራግፈናቸዋል? ይህ የሁሉም ሰው ራሱን ሊጠይቅ የሚገባው ጥያቄ ነው። ምድር ታድሳለች፣ እኔም ንጹሕ ልብስ ለብሻለሁ፣ ቤቴንም አጽድቻለሁ። ነገር ግን የእግዚአብሔር ማደሪያ የሆነው አካሌስ እንደምንድን ነው ያለው ብሎ ቆም ብለን እያንዳንዳችን ራሳችንን ልንጠይቅ ይገባናል። ሐዋርያው በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ እንዲህ ይላል። ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። ከእንግዲህ በቀረላችሁ ዘመን እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት ልንኖር እንደሚገባን ነው ይህ ቃል ሐዋርያው የሚያስጠነቅቀን። እንደ እግዚአብሔር ፈቃድ ኑሩ። ባለፈው የኖራችሁት የአሕዛብን ምኞት የፈጸማችሁበት ክፉ ዘመን ይበቃል። በምኞት፣ በስካር፣ በጠብ፣ በክርክር፣ በልዩነት የኖርንባቸው ዘመኖች ይበቃሉ። በዘረኝነት የኖርንባቸው ዘመኖች ይበቃሉ። በጦርነት የኖርንበት ዘመን ይኖራል። በመገፋፋት የኖርንበት ዘመን ከእንግዲህ ወዲህ ሊበቃ ይገባዋል ነው የሚለው ሐዋርያው። ስለዚህ በዚሁ መልእክቱ ላይ ሐዋርያው በሥጋ ምኞት፣ በስካር፣ በዘፈን፣ ያለ ልክም በመጠጣት፣ ጣዖትን በማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ነው። ስለዚህ ወገኖቼ ያ ያለፈው ዘመን ያሳለፍነው ዘመን የጥላቻው ዘመን ይበቃል።
እኛ እያንዳንዳችን የይቅርታና የንስሐ ሰዎች ልንሆን ይገባናል። እስከ መቼ ድረስ በጥላቻ ሕይወት ውስጥ እንኖራለን? እስከ መቼ ድረስ አንዱ ሌላውን እየገፋ፣ አንዱ ሌላውን እያፈናቀለ፣ የኛ ባልሆነችው ምድር ትተናት በምንሄደው መጻተኞች ሆነን በእንግድነት በምንኖርባት ምድር ላይ ራሳችንን ከልለን አጥረን አንተ ከዚህ ወዲህ አትለፍ እየተባባል በእንደዚህ አይነት ክፉ ሐሳብና ክፉ ምኞት ውስጥ እስከ መቼ ድረስ የእግዚአብሔር ወገኖች እንኖራለን? ስለዚህ ልናስተውል ልንመለስ ይገባናል። እስከ መቼ ድረስ ነው የሚለው ሐዋርያው። ያለፈው ዘመን ይበቃል። የሰው ልጆች ችግር፣ የሀገራችን ችግር፣ የሁላችንም ኢትዮጵያውያን ችግር በጥላቻ ችግር አይፈታም። በጦርነት ብቻ ችግር አይፈታም። ችግር የሚፈታው በመቀራረብ ነው። ችግር የሚፈታው በመወያየት ነው። ችግር የሚፈታው አንዱ የሌላውን ሸክም መሸከም ሲችል ነው። ችግር የሚፈታው አንዱ ስለ ወንድሙ ራሱን አሳልፎ መስጠት ሲችል ነው። ነገር ግን ይህ በምድራችን አይታይም፣ በሕይወታችንም እንዲህ አይነት ነገር አንመለከትም። ስለዚህ ምድራችን ለእኛ ለሰው ልጆች ብቻ ሳይሆን የመከራ ምድር የሆነችው ምንም ለማያውቁት ለእንስሳትም ለእጽዋት ሁሉ ኢትዮጵያ የመከራ ምድር ሆናለች። ስለዚህ የእግዚአብሔር ወገኖች ልናስተውል ይገባል። እርቅን ጠልተው እርቅን አንፈልግም ብለው ያፈነገጡ አካላት ሁሉ ወደ እርቅና ወደ ሰላም ሊመጡ ይገባል። ማንም ሰው መሻቱንና ምኞቱን በጉልበት የሚያስፈጽምበት ዘመን ላይ አይደለም ያለ ነው። ስለዚህ ቆም ብሎ ማሰብ ያስፈልጋል። ትውልድ በከንቱ እያለፈ ነው። ነገ አገሪቱን የሚረከቡ ትውልዶች ሕይወታቸው ያለ ፈቃዳቸው በግድ እየተነጠቁ ነው ያሉት። ስለዚህ እምቢተኞች ወደ ሰላም ተመለሱ። በዚሁ አጋጣሚ የማስተላልፈው መልእክት ይሄን ነው። እምቢተኞች፣ እርቅ የጠላችሁ ሰዎች ይበቃችኋል። ወደ ልቦናችሁ ተመለሱ። ወገንን፣ ሕዝብን፣ አገርን አታስጨርሱ። አንድነት ያስፈልጋል። ምንጊዜም ቢሆን ብርሃን እንጂ ጨለማ አሸንፎ አያውቅም። ምንጊዜም ቢሆን እውነት እንጂ ሐሰት አሸንፎ አያውቅም። ሐሰት ለተወሰነ ጊዜ ያሸነፈ መስሎ ሊታይ ይችል ይሆናል። እውነት ደካማ መስላ ልትታይ ትችላለች። እውነት ግን ትቀጥናለች እንጂ አትበጠስም። ስለዚህ የማይጠቅም ነውና ሁሉም ወደ ልቦናው ሊመለስ ያስፈልገዋል። የእግዚአብሔር ወገኖች፣ ዘመናችን በእጅጉ አጭር ነው። በዚች ምድር ላይ የምንኖርበት ዘመን በጣም ውስን ዘመን ነው። ስለዚህ ለትውልዱ ጥላቻ ትተን አንለፍ፣ ቂም በቀልን ጥለን አንለፍ። ልበ አምላክ ዳዊት ሲናገር በመዝሙር 102:15 ላይ የሰው ዘመኑ እንደ ሳር ነው፣ እንደ ዱርም አበባ ይላል። ወዲያው ያብባል፣ ፀሐይ በወጣ ጊዜ ደግሞ ይጠወልጋል፣ ይደርቃል፣ በነፋስም ይወሰዳል። ስለዚህ ሕይወታችን በሳርና በአበባ የተመሰለ ነው። እንዲሁም በሌላው መዝሙሩ ላይ ዳዊት በመዝሙር 89 ላይ ዘመኖቻችን እንደ ሸረሪት ድር ይሆናሉ፣ የዘመናችንም ዕድሜ 70 ቢበረታም 80 ነው፣ ከዚህ በላይ ያለው ግን ሕማም፣ ደዌ፣ መከራና ችግር ነው ይላል። ስለዚህ በሸረሪት ድር ይመስለዋል፣ ወዲያው የሚጠፋ መሆኑን ነው የሚናገረው። ሐዋርያውም በያዕቆብ ምዕራፍ 4 ከቁጥር 13 ላይ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ይላል። እንፋሎት ሁላችሁም ታውቃላችሁ። በድስቱ ላይ ወይም በአንድ ነገር ላይ በሙቀት ምክንያት የሚፈጠር የውሃ ቋጠሮ ነው። ነገር ግን ከዚያ ከሙቀቱ ስንናነሳው፣ ከድስቱ ስንከፍተው ወዲያውኑ እንፋሎት ሁሉ ተንከባሎ ይወድቃል፣ ይጠፋል፣ ይፈሳል። የሰው ሕይወትንም በዚህ ይመስለዋል። ስለዚህ የእግዚአብሔር ወገኖች ታዲያ እንደዚህ ዘመኑን ያውም ለማናውቀው ምን ያህል በዚች ምድር ላይ እንደምንኖር የማናውቅ ሰዎች እንዴት እርስ በርሳችን እንጨካከናለን? በእውነቱ ባሳለፍነው ዘመን እኮ ጦርነቱ ብቻ ሳይሆን በየመንደሩ፣ በየቀየው፣ በየቤቱ የሰማናቸው ሁሉ እጅግ አሰቃቂ ሐዘኖች ናቸው።
ሰው ተጨካክኗል። አዎ፣ ምንም የማያውቁ ሕፃናት በጠባቂያቸው ታርደው ታንቀው የተገደሉበት መሆኑን በዚህ ሰሞን ሰምተናል። ልባችን በሐዘን ተሞልቷል። ተመሳሳይም የዚህ አይነት ብዙ ነገሮች በየቦታው እየተፈጠሩ ነው። ኢትዮጵያ የሃይማኖት ሀገር፣ ኢትዮጵያ እንግዳ ተቀባይ ሀገር ብለን እየተናገርን ሳለን ነገር ግን ምን አይነት ሕይወት ውስጥ እንዳለን ማስተዋል ያስፈልጋል። ክፉ መንፈስ ተፈቶ ተለቋል በሀገራችን። ክፉ መንፈስ ሰውን ሁሉ ክፉ እያደረገው ነው ያለው። የእግዚአብሔር ወገኖች ከአፋችን በጎ ነገር ይውጣ፣ እንመለስ። ያለፈው ይበቃል። ሐዋርያው እንዳለው የጥላቻው ዘመን ቢበቃን፣ የጦርነቱ ዘመን ቢበቃን፣ አንዱ ሌላውን የማፈናቀል ዘመን ቢበቃን። ምክንያቱም ወገኖቼ ትተን የምናልፈው ነገር ቢኖር ጥላቻ ብቻ ይሆናልና መጪውን ትውልድ ምን ትተንለት እናልፋለን? ይሄንን ቆም ብለን ማስተዋል ያስፈልጋል። ለዚህ ለአጭር ዘመን ክፉዎች ባንሆን መልካም ሰዎች ብንሆን ጥሩ ነው የእግዚአብሔር ወገኖች። ስለዚህ ይህንን አዲስ ዓመት እንዴት ነው የምንቀበለው? ወይም እንዴት ነው የተቀበልነው? ይህን አዲስ ዓመት በንስሐ ሆነን እንቀበለው። ንስሐ ማለት መጸጸት ማለት ነው። ንስሐ ማለት መመለስ ማለት ነው። ንስሐ ማለት በቃኝ ማለት ነው። ከእንግዲህ ወዲህ ወደ ነበረው ኃጢአት አልመለስም ማለት ነው። ስለዚህ ሁላችንም ለዚህ ቁርጥ ፈቃደኞች መሆን አለብን። ይሄ ካልሆነ ካልተመለስን ግን አሁንም መከራው ይረዝማል እንጂ አያጥርም። የመከራው ጊዜ የሚያጥረው እኛ በቃን ብለን ስንመለስ ነው። ምክንያቱም ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18 ላይ ሲናገር ኑ እንዋቀስ ይላል። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላም እንደ ባዘቶ ትጠራለች። እሺ ብትሉ ብትመለሱ የምድርን በረከት ትበላላችሁ፣ ባትመለሱ ግን ሰይፍ ይበላችኋል ይላል የእግዚአብሔር ወገኖች። ስለዚህ ምርጫችን ምንድን ነው? ኢትዮጵያውያን በዚህ ዘመን ምርጫችን ምንድን ነው? ሰይፍ ነው ወይስ በረከት ነው? በረከት የምንፈልግ ከሆነ ከእግዚአብሔር እሺ እንበል፣ እንመለስ። ሁሉም ወደ ልቦናው ይመለስ። ሁሉም ከጥላቻ መንፈስ ይውጣ። ሁሉም ሰው ንስሐ ይግባ። ያን ጊዜ እግዚአብሔር ወደኛ ይመለሳል። እግዚአብሔር በቃሉ ስለ ቃሉ የታመነ አምላክ ነው። እሺ ካላችሁ በረከት ትበላላችሁ ብሎናል። እምቢተኞች ከሆን ግን ሰይፍ እንደሚበላን እየነገረን ነው። ስለዚህ አሁንም የማንመለስ ከሆነ ጦርነቱ፣ ጥላቻው፣ መፈናቀሉ ሊቆም አይችልም። ስለዚህ የእግዚአብሔር ወገኖች መመለስ መጸጸት ያስፈልጋል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋው ቃል አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። እግዚአብሔር ታገሰን። እግዚአብሔር ያለፈውን ዓመት ታግሶ ለዚህ ዓመት ያደረሰን የእግዚአብሔር ቸርነቱና ትዕግስቱ እንጂ የእኛ ቅድስና አይደለም። እግዚአብሔር ደግሞ የታገሰን ምክንያቱ ሁሉ እንዲጠፉ ስለማይፈልግ ሁላችንም በንስሐ እንድንመለስ ስለሚፈልግ በዕድሜያችን ላይ አንድ ዓመት ጨምሮልናል። ካለፈው ዓመት ዘንድሮ በዕድሜያችን ላይ አንድ ዓመት ጨምረናል። ይህ ዓመት የተጨመረልን ወገኖቼ የጀመርነውን የኃጢአት ሥራ እንድንፈጽም ሳይሆን ከጀመርነው ክፋትና ተንኮል የኃጢአት መንገድ ወጥተን ንስሐ እንድንገባበት እንድንጸጸትበት መሆኑን እንዳንረሳ። ስለዚህ አዲሱ ዓመት ማቴዎስ እንደተናገረው በወንጌሉ 9ኛው ምዕራፍ ቁጥር 16 ላይ በአረጀ ልብስ አዲስ እራፊ የሚያኖር የለም ይላልና ባረጀው ንስሐ ባልገባው ሕይወት አዲሱን ዓመት ልንቀበል አንችልም። በአዲስ ዓመት አዲስ ሕይወት ያስፈልገናል። ወገኖቼ ዘረኝነት ያረጀ ቡትቶ ነው፣ አሮጌ ልብስ ነው። ጥላቻ ያረጀ የተቀዳደደ ቡትቶ ነው። ስለዚህ ወገኖቼ ይህንን አሮጌ ልብስ ይህንን ጎጠኝነት አውልቀን በኢትዮጵያዊነታችን ሁላችንም አንድ ነን። ኢትዮጵያ የብዙ ብሔር ብሔረሰብ ሀገር፣ ብዙ እምነት ያላት ሀገር ናት። ነገር ግን ሁላችንም እንደየእምነታችን ተከባብረን እንደየብሔራችን ተፈቃቅረን ሁላችንም ለአንድ ሀገራችን ኢትዮጵያ በአንድነት የምንቆምበት ዘመን ከዚህ የተሻለ ጊዜ የለም ወገኖቼ። እንደምንመለከተው ይህ መከራ ይልቁንም በሀገራችን ላይ ያለው ጦርነት በመሰረቱ ወደ እውነታው ስንመጣ የውጭ የኢትዮጵያ የታሪክ ጠላቶች የዚህችን አገር አንድነት የማይፈልጉ ሰዎች ወይም አገሮች ኢትዮጵያ ውስጥ የሚኖሩ በኢትዮጵያዊነታቸው የማያምኑ ቡድኖች መጠቀሚያ አድርገው የናጡት ነካሾችን መጠቀሚያ አድርገው ሕዝቡን እርስ በርስ እያጫረሱት ይገኛሉ። እነዚህ ሰዎች እኔ ሁልጊዜም እንደምናገረው ለክፉ የተሰለፉ ሰዎች የማንኛውንም ሃይማኖት የማንንም ብሔር የማይወክሉ ሆዳቸው አምላካቸው ክብራቸው በነውራቸው የሆኑ አካላት ናቸው። ማንም እነዚህ ሰዎች በብሔር ውስጥ ይሸሸጉ እንጂ ለብሔሩም የሚያስቡ አይደሉም፣ ለወገኖቻቸውም የሚያስቡ አይደሉም። ምክንያቱም በየጊዜው እንደምንሰማቸው ለጥቂት ሰዎች ስልጣን ሲባል የድሃውን ልጅ ወደ ጦርነት ውስጥ ያለ ፈቃዱ እየማገዱት እያስገደዱት ይገኛሉ። ይኸውም የተማረኩት ሲናገሩ ምስክርነታቸውን እየሰጡ ነው። እናዝናለን። የሞቱት ሁሉ ወገኖቻችን ናቸው። ደማቸው በከንቱ የፈሰሰ ሁሉ ኢትዮጵያውያን ናቸው። ነገር ግን ይህን ክፉ ስራ የሚሰሩ ሰዎች አሁንም እግዚአብሔር በ2014 አንድ ዓመት ጨምሮላችሁ እንግዲህ ወደ 2015 ዓመተ ምህረት ተላልፈናል። ነገር ግን ይህ ዘመን የንስሐ አድርጉት፣ በቃን በሉ፣ ወደ ልቦናችሁ ተመለሱ። ስልጣን ኃላፊ ነው፣ ሰውም ኃላፊ ነው፣ ክብር ሁሉ ኃላፊ ነው። ይህን አውቃችሁ በቃን ብላችሁ ስለ ወገኖቻችሁ ስትሉ፣ ስለ ሕዝቡ ስትሉ፣ ስለ ድሃው ስትሉ፣ በልቶ ያልጠገበ በቀን ሶስቴ አይደለም አንድ ጊዜ መብላት ያቃተው ብዙ ኢትዮጵያውያን ወገኖቻችን ባሉባት ምድር ላይ በብዙ ሚሊዮን የሚቆጠር ገንዘብ እየወጣ የሚገዛው መሳሪያ እናንተም በእርዳታ መልክም ቢሆን የምታገኙት መሳሪያ ገንዘብ የሚወጣበት መሳሪያ ነውና ይህን ሁሉ ለቁም ነገር ለበጎ ነገር እንለውጠው። የጦር መሳሪያ የእርሻ መሳሪያዎች ይሁኑ። በዚህ ዘመን ወገኖቼ እንመለስ፣ ይበቃናል። መፍትሄ በዚህ አናገኝምና። ስለዚህ ለምህረት የተዘረጉ የመንግስት እጆች፣ ለእርቅ የተዘረጉ የመንግስት እጆች እንደነበሩ እናውቃለን። ስለዚህ አሁንም መንግስት ወደ ሰፊ ነውና አሁንም ለነገሩ ትኩረት በመስጠት የብዙ ንጹሐን ደም በከንቱ እንዳይፈስ ጥንቃቄ ተደርጎበት ወደ ሰላም እንድንመጣ፣ ወደ እርቅ እንድንመጣ፣ ወደ አንድነት እንድንመጣ ሊደረግ ይገባዋል። አዎ፣ ስለዚህ ወገኖቼ ወደ አንድነት እንምጣ። በቁጣችሁ ላይ ፀሐይ አይጥለቅ ይላል በፊልጵስዩስ 4 ላይ፣ በቁጣችሁ ላይ ፀሐይ አይግባ አይጥለቅ ይላል። ስለዚህ ወገኖቼ ሰከን ብለን ይሄ ዘመን የተጀመሩ ልማቶች የሚቀጥሉበት፣ ሀገራችን ኢትዮጵያ ወደ ተሻለ እድገት የምትደርስበት፣ ወደ አደጉ ሀገሮች የምትደርስበት ሁኔታ እንዲፈጠር፣ በመሰረቱም በዚህ በጦርነት ውስጥ በዚህ በመከራ ውስጥ ሁሉ እየተሰሩ ያሉትን ልማቶች እየተሰራ ያሉትን ግንባታዎች ሳላደንቅ አላልፍም። በመከራ ውስጥ ብዙ ስራ ተሰርቷል። መከራ ባይኖር ኖሮ ደግሞ የት ትደርስ ነበር ኢትዮጵያ? ስለዚህ ይሄ ነው። ይህ እንዳይሆን የታሪክ ጠላቶቿ ልጆቿን እየገዙ ስትተራመስ በደም ስትታጠብ እንድትኖር እያደረጓት ነው። ስለዚህ ወገኖቼ የምንተኩሰው በወንድማችን ላይ፣ በወገናችን ላይ፣ በእህታችን ላይ መሆኑን አንዘንጋ። የምናፈላቅለው ወገናችን ነው። የኢትዮጵያ ሕዝብ የተጋባ የተዋለደ የተጋመደ አንድ ሕዝብ ነው። ልንለየው፣ ልንከፋፍለው፣ አንተ ከዚህ ነህ ልንለው ከቶም አንችልም። ስለዚህ ይህንን የሰይጣን ሐሳብ የሚወድቅበት፣ ኢትዮጵያ ሰላሟ የሚረጋገጥበት፣ ኢትዮጵያ ልማቷ የሚረጋገጥበት፣ ኢትዮጵያ እፎይ የምትልበት ዓመት እንዲሆን ሁሉም ልጆቿ ይሁን ሁሉ በሀገር ውስጥም በውጭ ያለውንም ሁሉ በሰላም ጉዳይ ላይ እንስራ። እርስ በርስ በማጣላት፣ እርስ በርስ በማጋጨት፣ በጥላቻ ወሬ የተጠመዳችሁ ወገኖቻችን በሙሉ ከዚህ ሐሳብ ተመለሱ፣ ወደ ልቦናችሁ ተመለሱ። በጎ ነገር አድርጉ። እርቅ የሚያመጣ ሰላም የሚያመጣን ነገር ተናገሩ። ከጥላቻ ውስጥ ሁላችሁም ውጡ አድራ ማለት እፈልጋለሁ። እንግዲህ ይህ በዓል የበረከት የሰላም በዓል ያድርግልን አምላካችን። በዚሁ ሁሉም ሰው በበዓሉ ለሌለው ያለው አካፍሎ በደስታ የሚውልበት፣ በበረሃ በጦር ሜዳ ያሉ ወገኖቻችን ሁሉ የምትጎበኙበት የምታጽናኑበት ጊዜ ሊደረግ ሊሆን ይገባል።
ልንደግፋቸው፣ እነሱ ስለኛ ሕይወታቸውን እየሰጡ ነው። ሰው በምድር ላይ አንድ ጊዜ ነው መኖር የሚችለው። ያችን አንድ ሕይወታቸውን ለሀገርና ለድንበር እየሰጡ ያለበት ጊዜ ስለሆነ ይህንን ሰራዊት አይዟችሁ ማለት ይገባል፣ ማጽናናት ይገባል፣ መደገፍ ይገባል። የእግዚአብሔር ወገኖችን እንቅልፍ ወገኖቻችን በሀገር ቤት ያሉት ተኝተው የሚያድሩት አገሪቱ በሰራዊት ስለምትጠበቅ ነው። ከእግዚአብሔር በታች የሰራዊቱ ጥበቃ ስላለ ነውና አሁንም እግዚአብሔር ሰራዊታችንን ያጽናልን። ድሉ ለእውነት፣ ድሉ ለኢትዮጵያ እንዲሆን ያድርግልን። ክፉዎችም በንስሐ እንዲመለሱ ዘመኑን ለነሱ የንስሐ የመመለስ ዘመን ያድርግልን። ጸጋውን በረከቱን ያብዛልን። የእናታችን የድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን እርዳታ፣ ድጋፍ፣ ጸሎት ሀገራችን ኢትዮጵያን አይለያት። የተባረከ የተቀደሰ ዓመት ለሁላችሁም ያድርግላችሁ። አሜን።
የብፁዕነታቸው ቡራኬ ከሁላችን ጋር ይሁን። በሰማነው ቃል እግዚአብሔር ሁላችንንም ይባርከን። በመከታተል ላይ የምትገኙት ባሕረ ጥበባት ቴሌቪዥን መርሃ ግብር ነው። እንኳን ለአዲሱ ዓመት በሰላምና በጤና በድጋሚ ያደረሳችሁ። እንግዲህ ባሕረ ጥበባት የቴሌቪዥን አገልግሎት በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም የሚዲያ ክፍል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ጋራ በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ልዩ መርሃ ግብር ነው። ይህንን መርሃ ግብር በሰሜን አሜሪካ ከሚገኘው ስቱዲዮና እንደገናም ደግሞ በአዲስ አበባ ከሚገኘው ስቱዲዮ በሁለቱም ቦታ የተዘጋጀውን መርሃ ግብር ወደ እናንተ አድርሰናል። በመርሃ ግብሩ እንደተደሰታችሁ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። በየሳምንቱ በዚህ ሰዓት ይህንን መርሃ ግብር እንድትከታተሉ በዚሁ መልእክታችንን እናስተላልፋለን። በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በመላው አሜሪካ ላሉ ምእመናን፣ በካናዳና በአውሮፓ የሚገኙ ምእመናን ሰፊ መንፈሳዊ አገልግሎት የሚያገኙባት ታላቅ ገዳም ናት። በመጽሐፍ እኔ አምላካችሁ እግዚአብሔር የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ብሎ እንደተናገረ ብዙ በርካታ ምእመናን ዛሬ ሲታመሙ፣ ሲጨነቁ፣ ችግር ሲደርስባቸው በሀገራችን በኢትዮጵያ ባሉ ገዳማት እየሄዱ ሱባኤ በመግባት ጸበል በመጠመቅ ከአባቶች ምክር በማግኘት ንስሐ ገብተው ከኃጢአታቸው ነፃ እየወጡ የታመሙት በጸበሉ በተአምራት እየተፈወሱ ብዙ ገቢረ ተአምራት በሚደረጉበት ቦታ እየተገኙ እንደሚጽናኑ ይታወቃል። በዚህም በውጭው ዓለም በተለይ በሰሜን አሜሪካ በካናዳና በአውሮፓ ለሚገኙ ምእመናን በሜሪላንድ ግዛት የተቋቋመችው ወይም የተመሰረተችው የምዕራፈ ቅዱሳን ቅድስት አርሴማ ገዳም ለምእመናን በጣም ሰፊ አገልግሎት እየሰጠች ነው የምትገኘው። በፍልሰታ እጅግ በርካታ ሰዎች ከመላው የአሜሪካ ግዛት ከካናዳና ከአውሮፓ መጥተው ሱባኤ በመያዝ ፍልሰታን ደጅ ሲጠኑ ሲጸልዩ የታመሙት በድንቅ ተአምራት ተፈውሰው በሰማዕቷ ቃል ኪዳን እግዚአብሔር ድንቅ ስራ ያደረገላቸው በርካታ ሰዎች አሉ። እንዲሁም ደግሞ የጳጉሜን ሳምንትም በጾምና በጸሎት በቦታው ላይ ያሳለፉ በርካታ ምእመናን አሉ። አሁንም በአውሮፓና በአሜሪካ በካናዳ ላሉ ሰዎች ከሚሰጠው መንፈሳዊ አገልግሎት ባሻገር የቤተ ክርስቲያኒቱን የወንጌል አገልግሎት ለማገዝ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ጋር በመነጋገር የአየር ሰዓት ወስዶ ሊቃውንትን፣ መምህራንን፣ ሊቃነ ጳጳሳትን እየጋበዘ መንፈሳዊ አገልግሎት እየሰጠ የሚገኝ የሚዲያ ክፍል ነው። በዚህ በሚተላለፈው መልእክት እንድንጠቀም እግዚአብሔር ሁላችንንም ይርዳን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ሉቃስ መጣልን፣ ደስ ደስ ይበለን፣ እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ሉቃስ መጣልን፣ ደስ ደስ ይበለን፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ሉቃስ መጣላችሁ፣ ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ቅዱስ ሉቃስ መጣላችሁ፣ ደስ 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 ብሎ መጣን፣ ደስ ብሎ ደስ ብሎ መጣን፣ ደስ ብሎ ደስ ብሎ መጣን፣ ደስ ብሎ ጌታ አለ ብለን ደስ ብሎ መጣን፣ ደስ ብሎ ድንግል አለች ደስ ብሎ መጣን ደስ ብሎን አበባየሆሽ አበባየሆሽ ባልንጀሮቼ ቁሙ በተራ በጎ ምግባርን በእምነት እንስራ። አደይ የብርሃን ጮራ በኢትዮጵያ በራ አደይ በኢትዮጵያ በራ አደይ የብርሃን ጮራ በኢትዮጵያ በራ የብርሃን ጮራ በኢትዮጵያ በራ። ድንግል ማርያምን እንለምናት ምሕረት የሚያሰጥ ቃል ኪዳን አላት። አደይ የብርሃን ጮራ በኢትዮጵያ በራ አደይ በኢትዮጵያ በራ አደይ የብርሃን ጮራ በኢትዮጵያ በራ በኢትዮጵያ በራ። በሕገ ልቡና ፈጣሪን ያወቅሽ ሕገ ነቢያት ቀድመሽ ተቀበልሽ በብሉይ ኪዳን መስዋዕት ያቀረብሽ ተስፋ ካረጉት ከእስራኤል ቀድመሽ ሕገ ወንጌልን ይዘሽ ተገኘሽ። ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ። ደስ ይበልሽ ትልቅ ጸጋ አለሽ። ሀገሬ ደስ ይበልሽ ትልቅ ጸጋ አለሽ። ትልቅ ጸጋ አለሽ። ዘመኑ አልፎ ሲሄድ ማርቆስ አዲሱ ዘመን ሲመጣ ሉቃስ እድሜን ጨምሮ ለሰጠን ጌታ ለመድኃኔዓለም ይድረስ ምስጋና። አደይ የብርሃን ጮራ በሉቃስ በራ የብርሃን ጮራ በሉቃስ በራ አደይ የብርሃን ጮራ በሉቃስ በራ አደይ የብርሃን ጮራ በሉቃስ በራ። እቲ አበባ እቲ አበባዬ እቲ አበባ ስትለኝ ከርማዬ ቅድስት መከረችኝ ደግማ ደጋግማ ቃሉን ስሚው አድምጪው ብላ። አይ ቅድስት እናቴ አይ ቅድስት አይ ቅድስት እናቴ አይ ቅድስት እናቴ ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ከቤተ መቅደስ ይሸታል የዕጣን ጢስ ይሸታል የዕጣን ከቤተ መቅደስ ይሸታል የዕጣን ጢስ የዕጣን ጢስ ከቤተ መቅደስ ይሸታል የዕጣን ጢስ ከቤተ መቅደስ። ከብረው ይቆዩ ከብረው አመት አውደ ዓመት ደርሰው በእምነት በምግባር ነጽተው ነጽተው ንስሐ ገብተው ስጋና ደሙን በልተው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከብረው ይቆዩ ከብረው። አበባው ለምለም ቄጤማው ለምለም ተውበ እንዳንቺ የለም። ቄጤማው ለምለም ተዋሕዶ እንዳንቺ የለም። አበባው ለምለም ቄጤማው ለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ተዋሕዶ እንዳንቺ የለም። ተዋሕዶ እንዳንቺ የለም።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን መርሃ ግብር የምትከታተሉ የኢትዮጵያ ኦርቶዶክስ እምነት ተከታዮች በአጠቃላይ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ አሸጋገረን ለማለት እንወዳለን። መልካም አውደ ዓመት እያለን በዚህ ሁሌ በዕለተ ሰንበት ከ6 ሰዓት እስከ 7:30 የሚተላለፈው የባሕረ ጥበባት የቴሌቪዥን መርሃ ግብር የአውደ ዓመት ልዩ መርሃ ግብራችን ነው። ዛሬ በቆይታችን ጥሩ መንፈሳዊ ቁም ነገሮች የምንጨበጥበት፣ በዓሉን ስናከብር እንዴት ማክበር እንዳለብን እዚህ ከሚተላለፈው መርሃ ግብር ሁላችሁም በጥሞና ሆናችሁ እንድትከታተሉ፣ በዓሉን ከኛ ጋራ እንድታሳልፉ በልዑል እግዚአብሔር ፍቅር እንጋብዛችኋለን። እዚህ እንደምታዩት ብዙ አገልጋዮች አሉ። በወንጌል የሚያስተምሩን፣ በዝማሬ አብረውን የሚያገለግሉ አገልጋዮች አሉ። መልካም አውደ ዓመት ለሁላችን ይሁንልን። ዛሬ በመካከላችን በዓሉን አብረን እንድናሳልፍ የእግዚአብሔርን ቃል እንዲያካፍሉን በዚህ የጋበዝናቸው መጋቤ ሐዲስ ጥላሁን ታዬ በመካከላችን አሉ። በአዲስ አበባ ሀገረ ስብከት የደብረ ልዑል ዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። ከእሳቸው ጋራ የመጽሐፍ ቅዱስን ሐሳብ እያነሳን በዓሉን የምናከብርበትን አውደ ዓመት ምን እንደሚመስል፣ ዘመን ምን እንደሚመስል ጥያቄዎችን እያነሳን ውይይት እናደርጋለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መምህራችን እንኳን ወደ ባሕረ ጥበባት በሰላም በጤና መጡልን።
እንኳን ሰላም ቆያችሁ።
እንኳን አደረሳችሁ ሁላችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መምህርዬ እንግዲህ ዛሬ የምናከብረው በዓል ከዘመነ ማርቆስ ወደ ዘመነ ሉቃስ እየተሸጋገርንበት ያለነው የመጀመሪያ ቀን ላይ ነውና እንደው ዘመን ማለት ምን ማለት ነው? ከትርጉሙ ብንጀምር። ብዙ ሰው ከዘመነ ማርቆስ ወደ ዘመነ ሉቃስ እንኳን ተሸጋገራችሁ እንኳን አደረሳችሁ ሲባል ብዙ ሰው ዘመን ምን እንደሆነ አያውቅምና ከትርጉሙ ብንጀምር።
እግዚአብሔር ይስጥልኝ። በእኔም በኩል ሁላችሁም የተዋሕዶ ልጆች በመላው ዓለም ያላችሁ እንኳን አደረሳችሁ እላለሁ። እግዚአብሔር ዘመኑን የሰላም ያደርግልን።
አሜን።
እንግዲህ ዘመን ማለት ምን ማለት ነው? ከትርጉሙ ስንጀምር ዘመን ማለት በቁሙ ዓመት፣ ወራት፣ ጊዜ ማለት ነው ብለው አስቀምጠዋል አባቶቻችን በመዝገበ ቃላት ላይ። ስለዚህ ዘመን፣ ጊዜ፣ ወራት የሚሉ አሉ። እነዚህን ሁሉ የምንረዳበት ደግሞ በምንድን ነው ስንል ዘመን የምንወለድበት፣ የምናድግበት፣ የምንሰራበት፣ የምንሾምበት፣ የምንሻርበት ሁሉ የምንሞትበትም የምንነሳበትንም ጨምሮ ዘመን ይለዋል እና ዘመን ማለት ይህ ነው። ስለዚህ ይህን ዘመን ደግሞ መለኪያ አላቸው። የሚለኩት ዘመንን የምንለካው በደቂቃ፣ በሰዓት፣ በዕለት፣ በወራትና በዓመታት። ዓመት ማለት መለኪያ ማለት ነው። ዓመተ ከነዳ ከሚለው ግስ የወጣ ነው፣ መለኪያ ማለት ነው። ስለዚህ ዘመን ማለት እነዚህን ያካተተ ነው። ስለዚህ ዘመን እንዲህ ከሆነ የዘመን ባለቤት ማን ነው? ዘመንንስ ያዘጋጀው ማን ነው? ዘመን ማን ያዘጋጀው ስንል የዘመን ባለቤት ልዑል እግዚአብሔር ነው። አስቀድሞ እግዚአብሔር መጽሐፍም እንደሚለው በዘፍጥረት ምዕራፍ 1 ቁጥር 1 ስንጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከዛ በኋላ ደግሞ ወይቤ እግዚአብሔር ለይኩን ብርሃን ኮነ ብርሃን፣ ብርሃን ይሁን አለ ብርሃንም ሆነ ይልና መጽሐፍ ቅዱስ እንደሚነግረን ቀንም ሆነ ማታም ሆነ አንድ ቀን ሁለት ቀን እያለ ይሄዳል። ስለዚህ የዘመን አዘጋጅ የዘመን ባለቤት እግዚአብሔር ነው። ዘመንን የምናገኘው ከእግዚአብሔር ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 73 ቁጥር 16 ላይ ቀኑ ያንተ ነው፣ ሌሊቱም ያንተ ነው፣ አንተ ፀሐዩንና ጨረቃውን አዘጋጀህ ይላል። ቀኑም ያንተ ነው፣ ሌሊቱም ያንተ ነው። ስለዚህ እግዚአብሔር ቀኑንም ማታውን ሌሊቱንም አዘጋጀ ይላል። ስለዚህ ለሰው ልጆች አዘጋጅቶ የሚሰጥ የዘመን ባለቤት እግዚአብሔር ነው። ዘመን ማለት እንደ መጽሐፍ ቅዱስ ሐሳብ ዘመን ከእግዚአብሔር የሚሰጠን የምንኖርበት የኖርንበት የምንኖርበት ማለት ነው ዘመን ማለት። እና እግዚአብሔር አምላካችን ዘመኖችን ለክተን እንድናውቅ ዘመን የማን እንደሆነ፣ ዘመንን የሚያዘጋጅ ማን እንደሆነ፣ ዘመን ደግሞ ከእግዚአብሔር ከተቀበልነው ምን ማድረግ እንዳለብን ከወዲሁ ዘመን የሚሉ ነገሮች ለኛ የሰጡን የእግዚአብሔር ስጦታዎች ናቸው ማለት ነው።
እግዚአብሔር ይስጥልን። እንግዲህ ዘግይታችሁ የቴሌቪዥን መስኮታችሁን ለከፈታችሁ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ። የባሕረ ጥበባት የቴሌቪዥን መርሃ ግብር ነው። መምህራችን የእግዚአብሔርን ቃል እያካፈሉን አውደ ዓመቱን የእግዚአብሔርን ቃል በመስማት እያሳለፍን ያለው እጅግ ደስ ይላል። በድጋሚ እንኳን አደረሳችሁ ለማለት እንወዳለን። መምህር፣ ሁለተኛው ጥያቄ እንግዲህ ዘመን እንደዛ ከሆነ ዘመን ለኛ ምንድን ነው? አሁን ብዙ ሰው የተሰጠን ዘመን አለ። ዘመን ውስጥ ደግሞ ለኛ ምንድን ነው በእኛ ህይወት ውስጥ?
መልካም። ዘመን ባጭሩ እግዚአብሔር ለሰው ልጆች የሚሰጠው ስጦታ ነው። ዘመን ስጦታ ነው። ማንም ያልለፋበት፣ ማንም ያልተባበረው፣ ማንም ሰው በራሱ ፍላጎት መድረስም መቀበልም የማይችል፣ ማንም ሰው ያላገዘው እግዚአብሔር በራሱ ለሰው ልጆች አዘጋጅቶ የሚሰጠው ፀሐይና ጨረቃን ክረምትና በጋን እያፈራረቀ የሚሰጠን የእግዚአብሔር ስጦታ ነው። ዘመን የሚሰጠን የእግዚአብሔር ስጦታ ነው ዘመን ማለት እና ዘመን ለኛ ስጦታ ነው ማለት ነው። ዘመን ለኛ ስጦታ ነው። እንግዲህ ትልቁ ስጦታ ነው። ከእግዚአብሔር የምንቀበለው ትልቁ ስጦታ ነው ዘመን ለኛ። ስለዚህ ስጦታ ስለሆነ እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን አደረሰህ፣ እንኳን አደረሰሽ የምንለው እንኳን ደስ አለህ ማለት ነው። ምን ማለት ነው? እንኳን ደስ አለህ ስንል እግዚአብሔር የእድሜ ጭማሪ፣ የዘመናት ጭማሬ፣ የቀናት፣ የወራት፣ የዓመታት ጭማሪ ትልቁን ስጦታ ሰጠህ። ማንም ሰው ተጨንቆ በቁመቱ ላይ አንድ ስንዝር መጨመር እንደማይችል መጽሐፍ እንደሚነግረን ሁሉ ማንም ሰው በራሱ ፍላጎት ዛሬ የደረሰ የሚደርስም የለም። እግዚአብሔር በራሱ ስጦታ፣ በራሱ ዘመን፣ በራሱ አሰራር ቀናትን እያዘጋጀ ይሰጠናል። ስለዚህ ዘመን ለኛ ስጦታ ነው፣ ከእግዚአብሔር የተቀበልነው ስጦታ ነው። ስለዚህ እንኳን አደረሰህ ስንል እንኳን ደስ አለህ፣ እግዚአብሔር በእድሜህ ላይ ይህችን ቀን ጨመረ፣ ይህችን ዓመትን ጨመረ የሚል ውሳጣዊ የሆኑ መልእክቶችን ጨምረን ነው የምናስተላልፈው። ስለዚህ ዘመን እንዲህ ከሆነ በዘመን ውስጥ ደግሞ በእኛ ዘመን ሲሰጠን እንድንሰራበት የስራ ዘመን፣ የረፍት ዘመን፣ የድህነት ዘመን አሉ። እነዚህ ነው እንግዲህ በዚህ በዓመት ውስጥ በዘመን ውስጥ የምናከናውነው። እነዚህ የምናረፍበት በዚህ በዘመን ውስጥ የረፍት ቀን አለ፣ የስራ ቀን አለ፣ የመዳን ቀን አለ። ስለዚህ መጽሐፍ እንደሚለው እንግዲህ የስራ ቀን መጽሐፍ እንደሚለው ከሙሴም እንደተቀበልነው 6 ቀን ስራ በሰባተኛው ቀን ግን እረፍ አለ። በሰባተኛው ቀን አለማረፍ እግዚአብሔርን መጋፋት ነው። የምናርፈው ለስጋም ለነፍስም አስፈላጊ ስለሆነ እረፏል። ያችን እረፍት ግን በእግዚአብሔር ስም ቀድሰናት እግዚአብሔር ለኛ የሰጠን እረፍት ብለን እንቀበላለን። ስለዚህ እናከብረ የእረፍት ቀን አለ። በእረፍት ቀን በሰንበት ቀን መስራት ኃጢአት ነው። በስራ ቀን ማረፍም ደግሞ ተገቢ አይደለም። ስለዚህ በዘመኑ ስጦታ ስለሆነ እንድንሰራ የሰጠን ቀን አለ። በዛ ቀን እንሰራለን። እንደ ክርስትና ክርስቲያን ደግሞ ትጉ ነው። ስለዚህ በዘመን ውስጥ በእግዚአብሔር ስጦታ ውስጥ የምንሰራበት ቀን አለ፣ የምንድንበት ቀን አለ፣ የመዳን ቀኖች አሉ። በዚህ በዘመን ውስጥ የመዳን ቀን አለ፣ የምንባረክበት ቀን አለ፣ የምናስቀድስበት ቀን አለ፣ የምንጠመቅበት ቀን አለ፣ የምንጸልይበት ቀን አለ። ስለዚህ ቅዱስ ጳውሎስም የመዳን ቀን ዛሬ ነው ብሏል። የመዳን ቀን ዛሬ ነው። ስለዚህ አርቀን እንዳናስበው ቀናቶች አሉ ወይ እንዳንል የመዳን ቀን ዛሬ ነው ብሏል። የምንድንበት ቀን ነው። ስለዚህ ይሄ ስለሆነ ዘመን ለኛ ስጦታ ነው ካልን ካልሰራንበት ደግሞ ይወሰድብናል። ዘመን እንጠቃለን። ማንሰራበት ከሆነ፣ እግዚአብሔር ማናከብርበት ከሆነ፣ እንደ እግዚአብሔር ሐሳብ ማንኖርበት ከሆነ ይወሰድብናል። ስለዚህ በስራችን ቀን ለመስራት፣ በረፍታችን ቀን ለማረፍ፣ በመዳን ቀን ደግሞ ለመዳን አስፈላጊ ነው። ስለዚህ ዘመን ስጦታ ነው። እነዚህን ነገሮች ማድረግ አለብን። ዘመን ልናስታውሰው የሚገባ ዘመን ወደ ኋላ አይመለስም።
ዘመንን ወደ ኋላ መመለስ አንችልም። ዘመን ወደ ኋላ አይመለስም። ያለፈው ዘመን ያልፏል። የሚመጣውን ዘመን እንቀበላለን። ስለዚህ አንዳንድ ሰው ይጸጸታል። ወይኔ በዛ ጊዜ ይሄን አድርጌ በሆነ ያ ዘመን ቢመለስልኝ ይሄንን ሰራ ነበረ ይላል። ተሳስቶ ከሆነ ይሄን ሊል ይችላል። መልካም ሰርቶ ከሆነ ደግሞ ያ ዘመን ጥሩ ነው ይላል። ስለዚህ መልካሙን የሰራንበትን ዘመን አሁንም ለመድገም በመልካም ስራ መቀጠል፣ ያጠፋንበትን ቀን ደግሞ በመጸጸት እንደገና መጀመር ነው። ስለዚህ ዘመን ይወሰድብናል፣ ወደኋላ አይመለስም። ማንሰራበትም ከሆነ ይወሰዳል። ዘመን ወደኋላ አይመለስም። ምንድነው እንደው እስኪ ማስረጃው ትሉኝ እንደሆን በዚህ በሰማንያ አሐዱ መጽሐፍ ቅዱስ ላይ በመጽሐፈ ዕዝራ ሱቱኤል ቀዳማዊ ላይ ለዕዝራ ሲያስተምረው መልአኩ እሳትን በሚዛን መዝነህ ነፋሳትን በመስፈሪያ ሰፍረህ የትናንትናዋንም ቀን እንደ ዛሬ አድርገህ አሳየኛለሁ ይላል። ይሄም አይቻልም ነው፣ አይቻልም። እሳትን በሚዛን መመዘን አይቻልም። ነፋሳትን በመስፈሪያ መስፈር አይቻልም። ያለፈችዋን ቀን እንደ ዛሬ አድርጎ ማምጣት አይቻልም። ስለዚህ በዘመን ውስጥ እነዚህ ሁሉ አሉ። ስለዚህ ባለፈው ዘመን ጥፋታችንን አርመን ዘመን ስለማይመለስ፣ ዘመን ስጦታ ስለሆነ፣ ዘመን ደግሞ የተቀበልነው የምንሰራበት ስለሆነ የትናንትናዋን ቀን እንዳንጸጸትባት፣ እንድንደሰትባት፣ የተባረከች ዘመን ናት እንድንል ማዘጋጀት ያለብን እኛ ነን። ስለዚህ ወደኋላ አንመለስም። ዘመን ወደኋላ ካልተመለሰ አንዳንድ ጊዜ ካልተጠቀምንበት በዚህ ዘመናችን ላይ አይመለስም ወደኋላ ካለን በዚህ ዘመን መጠቀም አለብን ነው። ካልተጠቀምን እንወቀሳለን። መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና በሉቃስ ወንጌል ምዕራፍ 19 ቁጥር 44 ጀምረን ስናነብ ኢየሩሳሌም ኢየሩሳሌም ሆይ አለ። ከተማዋን አይቶ ውስጧን፣ ይሄ ከተማ የሚለው ሕዝቡን አየ፣ የሰውን ልብ መረመረ፣ ተመለከተ። ኢየሩሳሌም ኢየሩሳሌም ሆይ የመጎብኘትሽን ወራት አውቀሽ ቢሆን ኑሮ እያለ ይወቅሳታል። አላወቅሽም፣ የምትጎበኝበትን ዘመን መጥቶልሽ ተሰጥቶሽ ግን አልተጎበኘሽበትም። የምህረቱን አምላክ አልተቀበልሽም። ቤዛ ሁኜ መጣው ላድንሽ ግን አልተቀበልሽም። ወየውልሽ ነው መጨረሻው። ስለዚህ በዘመን ውስጥ ዘመን ወደ ኋላ ስለማይመለስ እነዚህን ነገሮች ትኩረት ሰጥተን ያለፉትን ዘመን በመጥፎ ከሆነ ተጸጽተን በመልካም ከሆነ ደግሞ ቀጠልንበት ዘመን ለኛ የእግዚአብሔር ስጦታ ነው ብለን መቀበልና በረከት ነው ብለን ልንወስድ ያስፈልጋል። ዘመን ለኛ የምንባረክበት ወይም ደግሞ የምንረገምበትም ሊሆን ይችላል በዘመን ውስጥ።
እሺ፣ እጅግ ደስ የሚል ቆይታ እያደረግን ያለ ነው። ስለ ዘመን ማብራሪያ እየሰጡን ያሉት መምህራችን መጋቢ ሐዲስ ጥላሁን ታዬ እጅግ ደስ ይላል። ዘግይታችሁ ይህንን የቴሌቪዥን መስኮታችሁን ለከፈታችሁ የኢትዮጵያ ኦርቶዶክስ እምነት ተከታዮች ሁላችሁ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ እያልን ይሄ በየሳምንቱ እሁድ ከ6 ሰዓት እስከ 7:30 የሚተላለፈው የባሕረ ጥበባት ሳምንታዊ የቴሌቪዥን መርሃ ግብር የአውደ ዓመት ልዩ መርሃ ግብር ነው። ዛሬ ከስቱዲዮ ወጣ ብለን ያለነው ኦርቶዶክሳውያን ቤት ኃይለ ጊዮርጊስና ወለተ ሚካኤል፣ በዓለም ስማቸው ደግሞ አቶ አበራ ሶሪና ወይዘሮ አየለች ቱሉ እንደምታያቸው እዚህ ፊት ለፊት ላይ እነሱ ቤት ውስጥ ነው በዓልን እያሳለፍ ያለነው። በድጋሚ መልካም አዲስ ዓመት፣ መልካም አውደ ዓመት እያልን አሁንም መምህራችን ያነሱት ሀሳብ ዘመን አይመለስምና በተሰጠን በዚህ በዘመነ ሉቃስ ደግሞ በጎውን መልካሙን እንድንሰራ በዚህ ዘመን በመንፈሳዊ ሕይወታችን የበረታን እንድንሆን አምላካችን እግዚአብሔር ይርዳን። ይህንን የሚያወሳ ቅድም በዝማሬ ስንባረክ እንደቆየ ነው። አሁንም ከእህታችን ዘማሪት ሲስተር ሕይወት ጋራ ከመዘምራኑ ጋራ በህብረት ዝማሬ ያቀርቡልናል። አብረን በጋራ እንዘምራለን። እግዚአብሔር አምላክ ከሁላችን ጋራ ይሁን።
ምሕረቱን አውርድልን፣ አውደ ዓመቱን ባርክልን።
ምሕረቱን አውርድልን፣ አውደ ዓመቱን ባርክልን።
አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ሳይል ንኢ ማርያም ለምሕረት ወሳይል።